የእናቶች ማረፊያ ክፍል በመዘጋጀቱ በጤና ተቋም የሚወልዱ እናቶች ቁጥር እየጨመረ መምጣቱን በደቡብ ወሎ ዞን የቃሉ ወረዳ ጤና ጥበቃ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የእናቶችና ሕጻናት ኦፊሰር አቶ ምህረት አስራቴ እንደተናገሩት፣ በወረዳው እናቶች በጤና ተቋም በሰለጠኑ የጤና ባለሙያዎች የመውለድ ልምዳቸው ከጊዜ ወደ ጊዜ እየተሻሻለ መምጣቱን ገልጸው፣ በዚህም በእቅድ ዘመኑ 7560 እናቶች በጤና ተቋም ይወልዳሉ ተብሎ የሚጠበቅ ሲሆን እስከ 8 ወሩ መጨረሻ ድረስ 5040 እናቶች የአገልግሎት ተጠቃሚ መሆናቸውን ገልጸዋል።
በወረዳችን የእናቶች ወሊድ በእናቶች ማረፊያ ክፍል በጣም አብዛኛው ብዙ እናቶች እየተገለገሉበት ያለበት ሁኔታ ነው ያለው። ለለውጡ መሰረትም ደግሞ ከጊዜ ወደ ጊዜ የወሊድ ሽፋን እየጨመረ ለመምጣት ትልቅ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው። በዚህም በእናቶች ማረፊያ ክፍል በጣም ብዙ እናቶች እየቆዩ የወሊድ አገልግሎት እያገኙ ያለበት ሁኔታ ነው ያለው።
የሴቶች አደረጃጀት መጠናከር፣ የባለሙያዎች ሙያዊ ስነ ምግባር መሻሻልና የተቋማት አገልግሎት አሰጣጥ እናቶች በጤና ተቋም እንዲወልዱ የራሳቸው ድርሻ ቢኖራቸውም የእናቶች ማረፊያ ክፍል መዘጋጀቱ ደግሞ ድርሻው የጎላ መሆኑን ኦፊሰሩ አክለው ገልጸዋል። በወረዳው ከሚገኙ 9 ጤና አጠባበቅ ጣቢያዎች መካከል በ025 ቀበሌ በሚገኘው የቀጥታ ጤና አጠባበቅ ጣቢያ ሶስተኛ ልጃቸውን በሰላም የተገላገሉት ወይዘሮ ነኢማ መሐመድ እንደሚሉት፣ ከዚህ በፊት ሁለት ልጆችን በቤት ውስጥ መውለዳቸውን ገልጸው በአሁኑ ሰዓት ከባለሙያዎች ባገኙት ግንዛቤና የእናቶች ማረፊያ ክፍል በመዘጋጀቱ በተቋሙ ቆይተው ሶስተኛ ልጃቸውን በሰላም መውለዳቸውን ገልጸዋል።
ሐኪም ቤት መውለድ ብዙ ይጠቅማል። ሁለተኛ ንጽህና፣ እንደገና ደም ፈሳሽ አይፈስም፣ ችግር አያጋጥምም። ቤት ያው ብንወልድ ደም ሊበዛብን ይችላል፣ መድኃኒት ላናገኝ ማለት ነው፣ ችግር ሊፈጠር ይችላል እና በጤና ተቋም መውለዱ በጣም አሪፍ ነው ለኛ።
የቀጥታ የጤና አጠባበቅ ጣቢያ ኃላፊ አቶ ኃይሌ ጫን ያለው በበኩላቸው ተቋሙ ለስድስት አጎራባች ቀበሌዎች አገልግሎት የሚሰጥ በመሆኑ ከቀበሌዎቹ ርቀትና ከመንገዶቹ ምቹ አለመሆን ጋር ተያይዞ እናቶች በወሊድ ጊዜ ለተለያዩ ችግሮች እንዳይጋለጡ ትኩረት ሰጥተው እየሰሩ መሆናቸውን ገልጸው፣ በመሆኑም የመውለጃ ጊዜያቸው አንድ ወር የቀራቸውን እናቶች የማረፊያ ክፍል ከነሙሉ ግብአቱ በማዘጋጀት አገልግሎቱን እንዲያገኙ ተደርጓል። በቀጣይም ይላሉ ኃላፊው፣ ለእናቶችና ሕጻናት ለሚደረግ ማንኛውንም አይነት አገልግሎቶች ሁሉም ባለድርሻ አካል ትኩረት በመስጠት ድጋፍና ክትትል ማድረግ እንደሚገባ አሳስበዋል።